ማተብህን አድርጎ የፈጠራት እናታችን ድንግል ማርያም ወላዲተ አምላክ ቅዱስ ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት ቅዱስ መስቀሉ ያከበራቸው ቅዱሳን ሁሉ በረከታቸው ይደርብን። ብፁዕ አባታችን ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አባታችን ብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አባታችን ሊቀ ሕሩያን ቆሞስ አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ በቤተ ክርስቲያን በሁሉም መዋቅር ውስጥ እንደየስፍራችሁ የምታገለግሉ በየማዕረጋችሁ ሁላችሁ የእግዚአብሔር ቤተሰቦች ምዕመናን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ? እንደምን ቆያችሁ? አዳራችን ይቅር ብሎ እስከዚህ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ ቅዱስ መስቀል ቅዱስ መቅደስ ለገባችበት ለዚህ ታላቅ በዓል እንኳን አደረሳችሁ። በእግዚአብሔር ቸርነት የምንማማርበት የትምህርታችን ርዕስ በጽሐ ሰናይ ወአልቀቀ ዘመን፣ እነሆ በጎ ዘመን ደረሰ በሚል ርዕስ እንማማራለን። አጫጥሬ የተረጎምኩት በጽሐ ሰናይ መልካሙ ደረሰ፣ ወአልቀቀ ዘመን በጎ ዘመንም ተቃረበ ይላል። በጽሐ ሰናይ ወአልቀቀ ዘመን ወበዓላ ለቅድስት ማርያም የተናገረው ቅዱስ ያሬድ ነው። ቅዱስ ያሬድ ሊቃውንቱ በዕለቱ ሲያመሰግኑበት ያደሩበት የቅዱስ ያሬድ ኃይለ ቃል ነው። ቅዱስ ያሬድ እግዚአብሔር ሰውን መውደዱን ከገለጸባቸው ቅዱሳን መካከል አንዱ ነው። እግዚአብሔር ሰውን መውደዱን የገለጸባቸው ብዙ መንገዶች አሉ። ከእነዚህ ውስጥ በሰማይ የምንኖረውን እንግዲህ አስቀድሞ እግዚአብሔር ሁለት ዋና ውለታዎችን ውሎልናል።
እዚህ አካባቢ የሚዘረጋ የለም። አይጠፉም። ለምን ይታጠፋሉ? ኧረ ይቆይ።
አንደኛው ባለኃይል አምሳሉ መፍጠሩ ነው። ሁለተኛው የእኛን መልክ ይዞ መምጣቱ ነው። እነዚህ እግዚአብሔር ለእኛ የዋሉልን ውለታዎች ናቸው። ከዛ በኋላ እግዚአብሔር የሰጠን ስጦታዎች ሁሉ ከእነዚህ የሚበልጡ ናቸው። መድኃኒታችን ኢየሱስ ክርስቶስ ሰው ከመሆኑ አስቀድሞ የተደረጉልን መልካም ነገሮች ሁሉ ስለ መፈጠራችን የተደረጉ ናቸው። እርሱ ሰው ከሆነ በኋላ ደግሞ እርሱ ሰው ከሆነ በኋላ የተደረጉልን ደጋግ ነገሮች ደግሞ እርሱ የእኛን መልክ ይዞ በመምጣቱ የተደረጉልን ናቸው። ስለዚህ እግዚአብሔር ከዚህ በኋላ ሰው ከሆነ በኋላ የተጠማ ሰው ውሃ ሊጠጣ ከሚቸኩለው በላይ እግዚአብሔር ሰውን ለማዳን ይቸኩላል፣ ይፈጥናል፣ ይወዳል። የእግዚአብሔር በዓለም ላይ ሙሉ ፈቃዱና ውዴታው የሰው መዳን ነው። በጸሎታችን ስንጸልይ ወይኩን ፈቃድከ ፈቃድህ ይሁን የሚል ጸሎትን እንጸልያለን። ሁላችን ስርዓት ብትይዙ እንዴት ጥሩ ነበር መሰላችሁ። በመጽሐፍ ቅዱስ አንድ ነገር ተጽፏል። ዘኬዎስ የሚባል አጭር ሰው ነበረ እና ያ አጭር ሰው ክርስቶስን ማየት ይፈልግ ነበረ። እንዳያይ ግን የሆኑ ሰዎች ጋርደውት ነበር እና የሚያስደንቀው ግን እነዚያ ሰዎች ክርስቶስን የሚከተሉ ናቸው። እና ይህንን ቃል እነ ቅዱስ ኤፍሬም ሲተረጉሙት ምን ይተረጉሙታል መሰላችሁ? አጭር ሰው ሆኖ ክርስቶስን ማየት የሚፈልግ ማለት መጽደቅ እየፈለገ ልቡ ያጠረበት ሰው ነው። መጽደቅ ያቃተው ሰው ነው። መጸለይ ይፈልጋል፣ ግን እንቅልፍ እምቢ ይለዋል። መጾም ይፈልጋል፣ ሆዱ እምቢ ይለዋል። መንጻት ይፈልጋል፣ ስጋ ይሰለጥንበታል። የአጭር ሰው ይባላል። ግን ክርስቶስን ማየት ይፈልጋል። አሁን እዚህ ውስጥ ያላችሁ እኮ መጽደቅ ትፈልጋላችሁ፣ ግን ችግሩ ጽድቅንም ኃጢአትም እያዋጣችሁ መኖር የምትፈልጉት እንጂ መጽደቅ ትፈልጋላችሁ። ማንም ሰው በምንም ኃጢአት የሚኖር ሰው ቢሆን እና የሚደንቀው ግን ይሄ ሰው ክርስቶስን ማየት ሲፈልግ በኃጢአት ውስጥ ሆነው እግዚአብሔር ማየት የሚፈልጉ ሰዎች ናቸው። የሚከለክሉት ሰዎችም ደግሞ ክርስቶስን የሚከተሉ ናቸው። አስተውሉትማ፣ ክርስቶስን እየተከተሉ ክርስቶስን እንዳይከተል ይከለክሉት ነበር ወይም ይጋርዱት ነበር። እነዚህ አምነናል ብለው ስርዓት አልባ የሚኖሩ ሕዝቦች ናቸው። በክርስቶስ አምነን እየተከተልን ነው ብለው ግን ስርዓት አልበኛ የሆኑ ሕዝቦች ለሌላው ሕዝብ መሰናክል ይሆናሉ ይላል። ስለዚህ ሁላችሁም እንዲያችላችሁን ኋላ ግን ሾላ ላይ ወጥቶ ክርስቶስን አየ። ሾላ የተባለ መስቀል ነው ብሎ ሊቃውንቱ ተርጉመውታል። ሾላ የተናቀ ነው አይደል? በዘኬዎስ ግን አምላኩን አሳይቶታል። መስቀል በአጋንንት ዘንድ የተናቀ ነው፣ በእኛ ግን ክርስቶስን አሳይቶናል። የአምላኩን ኃይል አይተንበታል። በሾላ አየ የተባለው አጋንንት ለናቁት በመስቀሉ የአምላኩን ክብር ተረዳ ማለት ነው። ስለዚህ ሁላችሁ በዚህ ውስጥ የምትንጓጉትን ሁሉ እግዚአብሔር ስርዓት ያስይዛችሁ። በሉ አንድ ጊዜ በደንብ አሜን በሉ እስኪ። ጨምሩ ጨምሩ ጨምሩ። አሁን ዝም በሉ፣ በሞቴ በሞቴ ዝም በሉ በሉ። ግን እግዚአብሔር ያክብራችሁ። የአባዮኔ ሳይሆን የአባቶቻችን የብፁዓን ሊቃነ ጳጳሳት በረከት ይደረሳችሁ እና እግዚአብሔር ለሰው ልጆች ከዋለላቸው ውለታ መካከል አንዱ የቅዱስ ያሬድ ዜማ ነው። ለምን ስትሉ ሰው መጨረሻ ላይ ከሞተ በኋላ የሚቀበለው መስላት ማሕሌት ነው። በመንግሥተ ሰማያት ቅኔ መዝረፍ የለም። በመንግሥተ ሰማያት ስብከት የለም። በመንግሥተ ሰማያት ትርጓሜ የለም። በመንግሥተ ሰማያት ያለ ምንድን ስትሉ ማሕሌት ነው። የመጨረሻው ሕይወት እግዚአብሔርን ማመስገን ነው። እግዚአብሔርን መጥገብ ነው። እርካታ ማለትም እግዚአብሔርን መጠጣት ነው። ጥጋብ ማለትም እግዚአብሔርን መጥገብ ነው። የእጠግብ ስብሐት እንዳለ ቅዱስ ዳዊት አንተን አይቼ እጠግባለሁ እንዳለ የነፍስ መጣፈቷና መሳቷ የሚፈጸምላት የፈጠራትን እግዚአብሔርን ስታይና ከእሱ ጋር ተዋህዳ ስትኖር ወደ ደብተራ ገብታ በውሳጤ መንጦላዕት በከበረች ብርሃን ሀገር ስትኖር ያን ጊዜ የነፍስ ፈቃዷ ይፈጸምላታል። ስለዚህ መጨረሻ ላይ የሚቀበል ማሕሌት ስለሆነ የመጽሐፍ መምህሩን ቢተረጉም የቅኔ መምህሩን ቢዘርፍ መጨረሻ ላይ የሚረከበው የማሕሌት መምህር ስለሆነ የአቋቋም የዜማ ሊቃውንት እንኳን ደስ ያላችሁ ነው ማለት ነው የምፈልገው። ስለዚህ እንደዚያ ብላችሁ ደግሞ መኩራት አይገባም አይደለም። ሁሉም ድርሻ አለው። አይ እኔ ብቻ ነኝ እኮ የማትፈልግ፣ እግር እኮ ብትንጓለል የምትጠቅመው ጥቅም የለህም። ምክንያቱም እኔ ባላይ ኑሮ ጅብ መጥቶ ይቆረጥመው ነበር ብትል አንዲት ብትሆን ብቻሽን ቆለል ቆለል ስትል አንድ ሰው ይላል ቆርቁሮ ያፈጥንት ነበር አይደለም። እሱ ውጭና እንትን ከብረን ከብረን ብለውና አይ እንደውና ብሎ መልስላታል ማለት ነው። በዚህ ሁሉ ራስን እኮ ነው የምመራችሁ ብል እስኪ ብቻህን ቀንጠል ቀንጠል በል አንዱ ድንጋይ አይጨፈልቅህም? እግርም በእኔ እኮ ነው የቆማችሁ ግን እንግዲህ ራስ ካልመራ ራስ ካላስተዳደረ እሰው ላይ እየሄድክ መቆም አይደለምን? እሳት ላይ መግባት አይደለምን? ገደል መውደቅ አይደለም ይባላል። ሁላችንም በአንድ ጸጋ ተገልለን እንደየሀብታችን የቤተ ክርስቲያን ቤት ሁሉ ያልቃል። ስለዚህ እግዚአብሔር ይህን ይደንቃችኋል እኮ። እግዚአብሔር እናት ነው። እግዚአብሔር አባት ነው። ቅዱስ ያሬድ ለዚህ ነው አንተ አቡነ ወአንተ እምነ የሚለው። አንተ አባታችን ነህ፣ አንተ እናታችን ነህ። እግዚአብሔር እናት ነው። እናት ለልጇ ዋናውን ምሳ እስከምትሰጠው ድረስ አያስችላትም። እስከዚያ ይችን ጥሬ እየቆረጠምክ ቆይ፣ እስከዚያ ይችን ቂጣ እየቀመስክ ቆይ፣ እስከዚያ ይችን ብላ ትላለች። ደግሞ እየጋገረች ሁሉ ተመልከቱ። ልጇ እንጨት ደግሞ ባመጣላት ወጥ ሰርታ እስከምትደርሰው ረሃብ ያለቀ ይመስላታልና መጣ አይዞህ ልጄ ትለዋለች። እግዚአብሔር እንደዚያ ነው። ወልድ እሁየ መጽአ እንዘ ይቀንጥ ማእከለ አድባር ወያንበሰብስ በዲበ አውግር የሚለው ነው። ልጅ ወንድሜ ክርስቶስ በተራሮች መካከል መር መር እያለ መጣ ይላል። አሁን ክርስቶስ የሚወርድ መሰላችሁ? ምን ማለት ነው? ሰውን ለማዳን እየፈጠነ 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 ይመጣል ማለት ነው። ስለዚህ መንግሥተ ሰማያት ውስጥ ገብተን የምናገኘውን ማህሌት እስከዚያ ድረስም ደግሞ እንደ ዳረጎት የቅዱስ ያሬድን ማህሌት እየጠገባችሁ ቆዩ ብሎ ለኢትዮጵያውያን ይህንን የሰጠን እናት የሆነ እግዚአብሔር የተመሰገነ ይሁን። ታዲያ ቅዱስ ያሬድ የሚመስለው የሌለ፣ ከመነኮሳት ጋር የሚመንን፣ ከሰማዕታት ጋር የሚታገል፣ ከሊቃውንት ጋር የሚተረቁ፣ ከሐዋርያት ጋር የሚሰብክ፣ ከመላእክት ጋር የሚያዜም ፍጹም ሊቅ ነው። እንደሱ ያለ ሊቅ በቤተክርስቲያን በእውነት አልተነሳም። ሁሉም በየድርሻው እንደ ገሌ ያለ አልተነሳም ይባላል። እሱን የሚመስል ባይኖር ቅዱስ ያሬድን መስሎ የለም። በረከቱ ይደርብን። እንዲህ ከሆነ እንግዲህ እኔ እንኳን የሊቃውንትን ለማድነቅ ነው እንጂ አይዟችሁ እንደናንተ ነኝ፣ ኮሽ አይልብኝም። እኔ ማህሌት አላውቅም፣ እኔ እንዲያውቁትም ያልኳቸው። ስለዚህ ቅዱስ ያሬድ እስመ ለዓለም የሚባለው እያሉ ሊቃውንቱ ያሉት ነው። በጻፈ ላይ ዋልቀቀ ዘመን፣ እነሆ መልካም ነገር ደረሰ፣ በጎ ዘመን ደረሰ አለ ቅዱስ ያሬድ። ምንድን ነው ይሄ በጎ ዘመን? ሁላችሁም አንድ ጊዜ በጎ ዘመን ደረሰ በሉ። እንዴት ያለ ዘመን ደረሰ? ይህ ደስ የሚያሰኝ ዘመኑ ከፍቷል፣ ያለቀ ዘመን ነው። አይ ስምንተኛው ሺህ እኔ ያለ ዝም ብሎ የጎበጠ ልብ ያለው ሰው ማለት ነው። በጎ ዘመን ደረሰ ነው ማለት ነው። በጎ ዘመን ደረሰ ይላል ቅዱስ ያሬድ። እንግዲህ ከዛሬ ከታኅሳስ 3 ጀምራችሁ ሁላችሁም ክፉ ዘመን መጣ አትበሉ፣ ጠማማ ዘመን መጣ አትበሉ፣ የጥፋት ዘመን መጣ አትበሉ። ማንም ሰው መነኩሴ ነኝ ባይታዊ ነኝ ክፉ ዘመን መጣ የሚል ሰው ካለ የቅዱስ ያሬድ ጸበኛ ነው። ቅዱስ ያሬድ ያለ በጎ ዘመን መጣ ነው ያለ። ክፉ ዘመን መጣ አላለም። በጎ ዘመን መጣ። ምንድን ተመልከቱ። ወበዓላ ለቅድስት ማርያም ነው። በጎ ዘመንና ያልኩት የድንግል ማርያም በዓል ነው። የድንግል ማርያም በዓል በጎ ዘመን ነው። እንዴት በጎ ዘመን ተባለ? በጎ ቀን፣ ከቀን ሁሉ የተመረጠ ቀን ድንግል ማርያም የምትከበርበት ቀን ነው። ለምን? እሷ ዘመናችን ናት። እመቤታችን እድሜያችን ዘመናችን ናት። የትንቢት መከር የሸከፍንባት ማይረረ ትንቢት ማርያም ዘመነ ጽጌ እንግዳ ይላታል ሊቁ። በእውነቱ ማይረረ ትንቢት ማርያም የትንቢቱን አዝመራ የጠገብንባት ዘመን። የትንቢቱ አዝመራ ምንድን ነው? መናው ክረምት ሀለፈ ወዝናምኒ ገባ ድኅረ እኬ አስተርአየ በውስተ ምድርነ ቃለ ማዕበል ተሰምዐ ጊዜ ገሊእ በጽሐ አለ ሰሎሞን መኃልየ ዘሰሎሞን ምዕራፍ 2 ላይ። ክረምቱ አልፎ ሄደ፣ ክረምቱ አለፈ። ምን መጣ ስንለው ተመልከቱ፣ ጽጌ በምድራችን ላይ በቀለ፣ አበባ ታየ። ቃለ ማዕበል ተሰምዐ፣ ቁርዬው ርግቡ ሁሉ ሲጮህ ተሰማ። የምድረ በዳ አዕዋፎች ሁሉ ጮኹ፣ ደስ ብሏቸው፣ አዝመራ ደረሰ። ስለዚህ ደስ ብሏቸው ጊዜ ገሚዕ በጽሐ፣ ባቄላውን፣ ትርንጎውን፣ እሸቱን ቆርጠን የምንበላበት ጊዜ ደረሰ፣ ክረምቱ አለፈልን ይላል። አንደኛ የዳይት ዳጥ ይለዋል ገበሬ። የዳይት የመሰናከያ ጭቃው እያዳጠ የሚጥልበት የውድቀቱ ዘመን ክረምት ነው እሱ። ሁለተኛ ከቅጠል ተስፋ በቀር ፍሬ የማይገኝበት፣ በመስከረም እሸቱ ይደርስልኛል፣ በጥቅምት ይደርስልኛል፣ በኅዳር ይደርስልኛል፣ በታኅሳስ እወቃዋለሁ፣ በጥር አስፈጨዋለሁ ከማለት በቀር በቆሎ ቢዘራ፣ ባቄላ ቢዘራ፣ ማሽላ ቢዘራ አንዷን እሸት የማይቀምስባት ዘመን ምንድን ነው? ክረምት ነው። ያ ዘመን አለፈ አለ። ክረምት ያለው ዘመነ ነቢያትን ነው። ዘመነ ነቢያት አልፏል። ዘመነ ዳይት ሰው ሁሉ እየተፍገመገመ ሲኦል የሚወርድበት የመሰናክሉ ዘመን፣ ዲያብሎስ ሁሉን በኃጢአት መስገር ተጠጠ መስገርቶ ይለዋል። ተመልከቱ። በመጽሐፈ ኪዳን የዲያብሎስን ገመዱን፣ ወጥመዱን፣ መረቡን ቀደደበት። ስለዚህ ተመልከቱ፣ ክርስቶስ ማን የቀደደው? ስለዚህ ሰው እየተሰናከለ ወደ ሲኦል የሚወርድበት፣ ሰው ከትንቢት ተስፋ በስተቀር ፍሬ ክርስቶስን ያላገኘበት፣ በረሃብ የተጎዳበት ዘመን 5500 ዘመን ሙሉ ሰው የተራበበት ክረምት ነበርና ምን አለ? ክረምቱ አለፈ። ጽጌ አስተርአየ፣ አበባ ታየ። አበባይቱ ድንግል ማርያም ናት።
ፍሬው ኢየሱስ ክርስቶስ ነው። አበባን ታውቋታላችሁ? እዚህ ሊቃውንት አበባ ይዘዋል። የያዙት ሲኖር አሳያችሁ ነበር። አበባ ዝንብም ይቀስማታል፣ ንብም ይቀስማታል። አዲያ እንዲህ አትልም፣ ኧረ ዝንብ ወደዚያ ከብዙ ቦታ ውለሽ ነው የመጣሽ አትልም። ዝም ነው የምትለው። ንብም ስትመጣ ትቀበላለች፣ ዝንብም ስትመጣ ትቀበላለች። እመቤታችን ጻድቃንን ትቀበላለች፣ እኛን ውሾችንም ትቀበላለች። ኦ ፍሥሕት መናሃ ኢታስቆርሪ ለአድኅኖተ ትመሪ ይላታል አባ ጊዮርጊስ። ማንንም የማትጸየፊ ንጽሕት እግዚአብሔርን የሚመስል መልክ ያለች የእመቤታችን መልኳ የአምላክን መልክ ይመስላል የተባለ አንዱ ቸርነቷ ነው። ርኅርኅት መሆኗ በፍጹም ቸርነት እግዚአብሔርን ትመስለዋለች። ምክንያቱም ልጇ በወንጌል ምን ይላል? ለሰው ሁሉ የምትራሩ ሁኑ ከመ ትኩኑ ውሉደ ለአቡክሙ ዘበሰማያት፣ ለሰማይ አባታችሁ ልጆቹ ትሆኑ ዘንድ ለሰው ሁሉ የምትራሩ ሁኑ ብሏል። ሰው እግዚአብሔርን የሚመስለው አንዱ በምሕረት ነው። እመቤታችን ርኅርኅት ንጽሕት ቅድስት በመሆኗ የእመቤታችን መልኳ የአምላክን መልክ ይመስላል። አበባ በምድር ላይ ታየ፣ አበባይቱ እመቤታችን ቅድስት ድንግል ማርያም ናት። ተመልከቱ። ከዚያሳ ጊዜ ገቢር በጽሐ፣ አበባ ብቻ አይደለም አለ፣ እሸቱም ደረሰ፣ ፍሬውን ቆርጠን የምንበላበት ደረሰ። ፍሬያችን መድኃኔዓለም ነው። ረሃባችን የከላልን ጥማችን የቆረጠልን እርሱ ነው። በትሪቱ ከእቴ የወጣችው አማናዊት ብትር እናታችን በትረ ሃይማኖት ዘይቀልል ምስባኮሙ ለቅዱሳን፣ ብንወድቅ የምትደግፈን እንድንቆም የምንመረኮዛት የምልጃ ምርኩዛችን ከእግዚአብሔር መርታ ያደረሰችን ሔዋን ወደ ዲያብሎስ ስትመራን ይቺ ደግሞ ወደ እግዚአብሔር መርታ ያደረሰችን ዓይናችን ናት። እመቤታችን ቅዱስ ኤፍሬም እንደተናገረ የቀኝ ዓይናችን ለዚህ ዓለም ሁለት ዓይን ወጥተውለታል። አንዲቱ የግራ አንዲቱ የቀኝ። የግራ ዓይናችን ሔዋን ናት፣ የቀኝ ዓይናችን ማርያም ናት ይላል ቅዱስ ኤፍሬም። በግራ ዓይናችን ሲኦልን አየን፣ በቀኝ ዓይናችን እግዚአብሔርን አየን። እግዚአብሔር የተሳለባት እግዚአብሔርን ያየንባት አካላዊ ቃል የዕለት ጥንት ሆኖ የተቀረጸባት ከሳ ሥጋን ነስቶ ዓለምን የዋጀባት የድኅነት ልሳን ዕቃ ማለት እናታችን ድንግል ማርያም ናት። መፍሪት ለእንተ ይትበላዕ። ስለዚህ እመቤታችን ዘመነ ጥጋብ ናት፣ ዘመነ መከር ናት። አሁን ዛሬ ህዳር አይደለ ታኅሳስ አይደለ? በታኅሳስ አዝመራ ይቸከፋል፣ እሸቱ ይበላል። እመቤታችን ለረሃባችን እሸት ያፈራችልን እሷ ዘመን ብቻ አይደለችም፣ ያፈራችው እሷ ዘመኒቱም እሷ በእሷ ዘመን ፍሬ ተገኙ። ያፈራችልን እመቤታችን ለእሷም ክብር ምስጋና ይግባል። እንደሚገባ በእውነቱ ማለት ነው። ሰው አንድ ሊቅ ያለውን ልንገራችሁ። ዲያብሎስ እመቤታችን የሚጠላት አንደኛ በትዕቢቱ፣ ሁለተኛ በቅናቱ፣ ሶስተኛ በምቀኝነቱ ነው ይላል። ይገርመኛል። እኔ በትዕቢቱ እንዴት እንዴት እኔ ያሳኳት የሔዋን ልጅ ይህንን ጉድ ትሰራኛለች፣ እንዴት አምላክን ትወልዳለች፣ እኔ የናቅኳት ብሎ በዚህ ይበሳጫል። ቅናቱ ደግሞ እሱ የሌለውን ትሕትና እመቤታችን ይዛ ተገኝታለች። እሷ አምላክ እሆናለሁ ሲል እሷ ደግሞ የአምላክ እናት ትሆኛለች ሲላት ኧረ እኔ አይገባኝም እንዴት አድርጌ አለች። ተመልከቱ። ነአመተ ለእግዚአብሔር ኋላም ቢሆን የእግዚአብሔር ባሪያው ገረዱ ላይ እናቱ ላይ ለማለት እንኳን አልደፈረች። ፍጹም ትሑት ናት እሷ ፍጹም። ስለዚህ እሱ የሌለውን ትሕትና ይዛ ሲያት ቀና። ስለሚቀናሳ የቀና ሰው ቀንቶ አይቀርም። እስመ ቅናት ትበልዖሙ ለልበ ለመዓት፣ ቅናት ውስጥ ውስጥን የሚያቃጥል እሳት ስለሆነ ቀንቶባት አይቀርም፣ ይመቀኛታል። እንዳትመሰገን ምስጋናዋን ያሰናክላል። ከእግዚአብሔር በታች ለፍጥረት የሚገባትን ማርያም እንድትመለክ የተሰራ ስራ የለም። ነገር ግን እንደሚገባ እግዚአብሔር ያከበራት ምስጋና እንዳትመሰገን ይከለክላል። ሰውን ወደ እግዚአብሔር የምታደርስ ዘመን እንደሆነች ስለሚያውቅ ማለት ነው። ስለዚህ ዘመነ ጥጋብ፣ ዘመነ ማይረር ኢሳይያስ የዘራውን ዘር የሸከፍንባት የትንቢት አዝመራ እመቤታችን ናት። ዳዊት የዘራውን ትንቢት የሸከፍነው በእሷ ነው። ሙሴ የዘራውን የትንቢት አዝመራ አካል ነስቶ ግዘፍ ነስቶ የሕይወት ፍሬ ሆኖ የተመገብንባት አዝመራችን መሶበ ወርቃችን እናታችን ቅድስት ድንግል ማርያም ስለሆነች የድንግል ማርያም ቀን በጎ ቀን ይባላል። በጎ ቀን ሆኖ እኔ እውነቴን ነው። እግዚአብሔር ዓለምን ያዳነባቸው ብዙ ዕለታት አሉ። ከእነዚህ ቀኖች የመጀመሪያይቱ የእመቤታችን ቀን ናት። የእመቤታችን በዓል የምትከበርበት ቀን ለምን ስንለው ደግሞ እንተ በላዕሌሃ ተመርዐወ ቃል አለ። ማርያምን የምናከብራት ለምንድን ነው? የእሷን በዓል በጎ ዘመን ለምን አልከው ብለን ቅዱስ ያሬድን ብንጠይቀው እንተ በላዕሌሃ ተመርዐወ ቃል፣ በእሷ አካላዊ ቃል ሙሽራ ሆኗልና። ሙሽራ ሆኗል ማለት ነው ባለጸጋ ድሃን እንደሚያጭ፣ ድሃው በባለጸጋው ሙሽራ በሕይወት ልክ በባሏ ሀብት እንደምትከብር ሁሉ አዝማደ መራዊና አዝማደ መራት የሙሽራ ወገንና የሙሽሪት ወገን እንደሚዋሃዱ ሁሉ በእመቤታችን ባዕድ መለኮት ባዕድ ሥጋን ተዋህዷል። ክቡር መለኮት ክቡር ሥጋን ተዋህዶ ሥጋን አክብሮታል። የእኛ ሥጋ በመለኮት ኪሩቤል እንዲቀመጥ ሆኗል። ማዕርገ መላእክትን በጫማ ተጫምቷል። አጋንንትም በኃይለ ሥልጣኑ ረግጦበታል። ለከ ኃይል ለከ ጽንዕ ብሎ እንዲመሰገን በቅቷል። በልዕልና ሥጋውን አክብሮበታል። ስለዚህ ሙሽራ በእሷ አካላዊ ቃል ከእሷ ሥጋ ነስቶ ሙሽራ የሆነባት የሰርግ ቤታችን እመቤታችን ቅድስት ድንግል ማርያም ናት።
ከዚህ በኋላ በቃ
የሃይማኖት የሰርግ ቤት ማለት ማርያም ናት።
በያላችሁበት አታሳልፉ።
ከዚያች የሰርግ ቤት የማይሰበሰብ ማን ነው? የሙሽራው ጠላት ነው። የሙሽራው ጠላት ወደ ሰርግ ቤት አይመጣም።
ቦታ የለም። አይ
ወደ ሰርግ ቤት ሲሄድ ሙሽራይቱን ሙሽሮችን እንደሚያገኝ ሁሉ ወደ እመቤታችን የመጣ መለኮት ከሥጋ ጋር ተዋህዶ ያገኘዋል። እንቲአሁ ለቃል ኮነ ለሥጋ፣ ወእንቲአሁ ለሥጋ ኮነ ለቃል እንዳለ ሙሽሪትና ሙሽራው ተዋህደው በጫጉላ እንደሚገኙ መለኮትና ሥጋ ተዋህደው አንድ አካል አንድ ባሕርይ ሆነው የሚገኙ በማርያም ማኅፀን ነው። የሙሽሪት ዘመዶችና የሙሽራው ዘመዶች አንድ ሆነው ደስታ የሚያደርጉት በሰርጊቱ ቤት እንደሆነ የአካላዊ ቃል ዘመዶች መላእክት፣ የሥጋ ዘመዶች ሰዎች፣ ሰውና መላእክት ተዛምደው ደስታቸውን የፈጸሙባት የሰርጊቱ ቤት እናታችን ቅድስት ድንግል ወላዲተ አምላክ ናት። እሷ የሰርጊቱ ቤት ናት። እሷ የድግሱም መገኛ ናት። እግዚአብሔር ለሰው ልጆች ያዘጋጀው የሕይወት እንጀራ ምንጭ ናት። የሕይወት ውሃ ነቅ ናት። እሷ ለመጠጣችን ምንጭ ናት። ለምግባችን መሶበ ወርቅ ናት። እመቤታችን ለመጠጣችን ደግሞ ማሰሮ፣ ለድህነታችን ሙዳየ ፈውስ ናት። ለፀሐያችን ደግሞ ምስራቅ ናት። እመቤታችን ለፍሬያችን ገራህት ንጽሕት ናት። ንጽሕት እርሻ ናት፣ ያፈራችልን ማለት ነው። ደግ ዘመን ናት እመቤታችን። ዘላለም ሕይወት ከእሷ የተወለደልን፣ ትንሣኤያችን የተወለደባት የትንሣኤያችን እናት፣ የሕይወታችን እናት፣ የአምላካችን እናት፣ የሃይማኖታችን ሰሌዳ፣ መጽሔተ ሃይማኖታችን አብን በአብነቱ፣ ወልድን በወልድነቱ፣ መንፈስ ቅዱስን በመንፈስ ቅዱስነቱ አካል ከህልውና አዋህደን ለይተን የተማርንባት የሃይማኖታችን ትምህርት ቤት ድንግል ማርያም ስለሆነች በጣም ሰናይ የድንግል ማርያም በዓል በጎ ዘመን ነው።
አንተ እዚህኛው ግቢ።
እስኪ በጎ ዘመን ነው በሉ ዝባላችሁ በጎ ዘመን ነው በእውነቱ ማለት የእሷ በዓል እንዲያውም ቅዱስ ኤራቅሊስ ኤጲስቆጶስ ዘሀገረ ቁስጥንጥንያ ጵሮቅለስ ይለዋል፣ አብረቅሲስም ይለዋል። ምን ያመሰላችሁ? አዎ ይላል። ተመልከቱ። ዮም ዛቲ ዕለት ይላል እንተ መርሃ መድኃኒት ትከውነነ ለእለ ተጋባእነ አዎ ይላል። ተመልከቱ። ዮም ዛቲ ዕለት እንተ ድንግል በዓል መርሃ መድኃኒት ትከውነነ ለእለ ተጋባእነ ይላል። ኤራቅሊስ ሲናገር ወንድሞች እህቶች፣ እዚህ የተሰበሰባችሁ ሁሉ ዛሬ የምናከብራት የድንግል ማርያም በዓል የሁላችንም የድነት መሪያችን ናት ይላል። እስኪ የድነት መሪያችን ሆኑ። ይሄ በዓል ነው ለስቅለት ያደረሰን። ይሄ በዓል ነው ለትንሣኤ ያደረሰን። ይሄ በዓል ነው ለዕርገት በዓል ያደረሰን። ይሄ በዓል ነው ለጰራቅሊጦስ በዓል ያደረሰን። ይሄ በዓል ነው ለመጨረሻው ሰዓት ለምጽአተ ደብረ ጽዮን የሚያደርሰን። ለመጨረሻዊቱ ድግስ ለምጽአተ የሚያደርሰን ከዚህ በዓል የተነሳ ነው። የድንግል ማርያም በዓላት ወደ ታላላቆቹ በዓላት የሚመሩ ናቸው። ስለዚህ ማርያም መሪ ለመንግሥተ ሰማያት፣ ማርያም ማለት መንግሥተ ሰማያት መርታ የምታገባ ናት። መንግሥተ ሰማያት ክርስቶስ ከክርስቶስ የምታገባ ናት ማለት ወደ ክርስቶስ የምታደርስ ናት። በክርስቶስ በዓል የደረስንባቸው በዓላት የእመቤታችን በዓላት ናቸው። ስለዚህ ኢሳይያስን ይቤላ ቅንቱ ሐቆኪ፣ ኢሳይያስ ጽዮን ጽዮን ኢየሩሳሌም ተነሺ፣ ወገብሽን ታጠቂ፣ በቅድስና ታጠቂ። ይሄ ተመልከቱ። ምንድን ነው ይሄ? ጎኖቿ በሐመልማለ ወርቅ የተሸለሙ ያጌጡ ወገበ ልቡናዋ ማለት ነው። ተመልከቱ፣ ወገበ ልቡናዋ በወርቅ ያጌጡ፣ ክነፈ ርግብ በብሩር ዘግቡር ወገበ ኃጥአን በሐመልማለ ወርቅ። ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 60 ላይ ያለውን ነው ቅዱስ ያሬድ አምጥቶ የዘመረው። ጽዮን ጽዮን አብሪ አብሪ ጽዮን፣ ጽዮን አብሪ ደስ ይበልሽ ጽዮን ማርያም ማለት ነው። ርዲ ኃጢአኪ፣ እናትሽ ሔዋን የፈታችውን የቅድስና ንጽሕናን ታጠቂ አንቺ፣ ለአንቺ ያምርብሻል። አንቺ ቅድስናን አጊጥበት። ንጽሐ ሕሊና፣ ንጽሐ ሥጋ፣ ንጽሐ ነፍስ በአንቺ ላይ ይገኛሉ። ወንበሪ ትርሲተ መንግሥትኪ፣ አንቺ የመንግስትሽን ልብስ ዘውድ ተቀዳጂ፣ በአጋዕዝት ላይ ሰልጥኝባቸው። ከእግዚአብሔር በታች ንግሥት አድርጎ እግዚአብሔር አክብሯታል። ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝ ትቆማለች ያለው ለምን ነው? ቅዱስ ዳዊት ይህንን በአሕዛብ ነገሥታት ልማድ ሳይሆን በእስራኤል ነገሥታት ልማድ ነው የተናገረው። የእስራኤል ነገሥታት፣ የአሕዛብ ነገሥታት የሚያነግሱ ሚስታቸውን ነው። የእስራኤል ነገሥታት ግን የሚያነግሱ እናታቸውን ነው። ይገርማቸዋል። አሁን የዛሬ ሴት ብትሆኑ እሷ አትሉም ነበረ። እኔ ተቀምጬ እናትን የምታነግስ ትሉ ነበረ። እና የእስራኤል ነገሥታት የሚያነግሱ እናታቸውን ነው። ስለዚህ ለምን ይመስላችኋል? ሰሎሞን ያነገሰ እናትን ነው። ለምን? ሰሎሞን ማለት ሰላማዊ ነው። የሰላም አለቃ ክርስቶስ ነው። ሰሎሞን እናትን፣ የእስራኤል ነገሥታት ተለይተው እናታቸውን የሚያነግሱት ድንግል ማርያም እነሱ የክርስቶስ አምሳል መርገፍ ስለሆኑ የእነሱ እናት ደግሞ የእመቤታችን ምሳሌ ስለሆኑ ነው። እመቤታችን ንግሥት ናት። የምን ንግሥት ናት? የርኅራኄ የምልጃ ንግሥት ናት። የጸሎት መርከብ ናት። ልጇ የጸሎት ወደብ ነው። እሷ መርካብ ናት። ጸሎት ሁሉ በእሷ ያርጋል። አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሉ። ያለ እመቤታችን የሚያርግ ጸሎት የለም። ለምን ይመስላችኋል? እግዚአብሔር ዓለምን ያየው በማርያም በኩል ነው። እግዚአብሔር ወልድ ዓለምን አይቶ የመጣ በሷ ነው። ፈቂዶ ይፈውስ ሕዝበ ተገብረ በማኅፀነ ድንግል ተኀቢኦ ለኵሉ ኃይል እምድኅረ ጥምዓት ማኅደር። ዓለምን ላድን ብሎ በእመቤታችን ማኅፀን ተወሰነ። እሱ ዓለምን ሊያድን ሲመጣ በእናቱ እንደመጣ ሊድኑ የሚወዱ ሁሉ በእናቱ ሲሄዱ እሱን ያገኙታል። እርሱ ደግሞ አንቀጽ ለአባቡ ፍኖት ለአባቡ አንቀጽ ዘመንገለ ወላዲ ነውና በእሱ ወልድነት የአባቱ ጌትነት የነገረን እውነተኛ የሃይማኖት በራችን የመጨረሻ መግቢያችን ደግሞ እሱ ነው። እሷ ወደ እሱ የምታደርሰን ናት። ስለዚህ ምን አለ? ጽዮን ጽዮን አንቺ ንገሽ አላት። እመቤታችን ንግሥት ስለሆነች ነው። ነቢያት እግዚአብሔርን ለምልጃ ቢጠይቁት ትንቢት ተናግረናል ብለው ነው። መላእክት እግዚአብሔርን ለምልጃ ቢጠይቁት አመስግነናል ብለው ነው። ሐዋርያት እግዚአብሔርን ቢጠይቁት ሰብከናል ብለው ነው። ሊቃውንት ቢጠይቁት ተርጉመናል ብለው ነው። ሊቃነ ጳጳሳት ክህነትን ሰጥተን ቤተ ክርስቲያንን ስርዓት አስከብረን መጻሕፍትን ተርጉመን ሰብከን አገልግለናል ብለው ለምነው ከሌላው በተለየ ምልጃን ጸሎትን ይሰጣሉ፣ ያሰጣሉ። ሰማዕታት ደማቸውን አፍስሰናል ብለው ከእግዚአብሔር ምሕረት ያሰጣሉ። ደናግል መነኮሳት የዚህን ዓለም ፍትወት ንቀን አንተን ተከትለናል ሕዝብ ማርልን ብለው ያማልዳሉ። ከዚህ ሁሉ በተለየ ግን ድንግል ማርያም ወልጄሃለሁ ብላ ስትቆም የእሷ ምልጃ ከሌላው ይለያል። ወልጄሃለሁ፣ አቅፌሃለሁ፣ ከንፈሮቼ ስመዋል፣ ጀርባዬ አዝሎሃል፣ ዓይኖቼ እንባን በፊትህ ላይ አፍስሰዋል፣ እግሮቼ አንተን አዝለው ተንከራተዋል፣ ጆሮዎቼ አንተን በመውለዴ ምክንያት ስድብን ሰምተዋል፣ ማርልኝ ስትለው እጅ መንሻ ሆና የምትቀርብ በልጇ ፊት የምትቀርብ ንጽሕት ንጽሕት ርግብ ናት። በእውነት በብሉይ ኪዳን በኦሪት ዘሌዋውያን ድሃው ርግብ ያስገባ የሚል መጽሐፍ አለ። ኦሪት ዘሌዋውያን ምዕራፍ 5 6 አነቡ ያለው ሰው በግ መስዋዕት የበግ መስዋዕት ይዞ ይመጣል። ድሃ ግን ርግብ ያምጣ በሉ በሉ በሞቴ ድሃ ርግብ ያምጣ በሉ በሉ። ድሃ ምን ይዞ ይምጣ? ድሃ ምን ይዞ ይምጣ? ርግብ በሉ። ታዲያ እኛ ሁላችን የጸሎት ድሃ አይደለንም? የንጽህና ድሃ አይደለንም? የትጋት ድሃ አይደለንም? ሁላችንም እኮ የቅድስና ድሆች ነን። ድሃው ርግብ ያምጣ፣ ርግብ ይሏችኋል ማርያም ናት። ድሃ የሆነ ሰው በእናቴ ምልጃ ይጠይቀኝ ማለት እኮ ነው። ርግብ እሷ ናት። በእናቷ ተመልከቱ፣ በይንዳ ይዳውሃለ በተሳከ አንተን ስለታቀፉ ክንዶቿ ወበእንተ ከናፍሪሃ ለሳማከ አንተን ስለሳሙ ከንፈሮቿ ተመልከቱ፣ አንተን ስላዘለች ጀርባዋ ስንለው ያበደረን እግዚአብሔር ላላቀ ጽዮን ኩሉ ታይሁን ለያዕቆብ እግዚአብሔር ከጽዮን ከኢየሩሳሌም ሴቶች ይልቅ የማርያምን በሮች ይወዳል ማለት የእሷን ሕዋሳት ሲጠሩበት እግዚአብሔር ይምራል ማለት ነው። ድሀ በርግብ ያምጣ፣ ድሀ ነኝ ያለ ሁሉ እመቤታችን ይዞ ይቅረብ። ይህ ሰናይት ርግቤ ይላታል እሱም ራሱ አንቺ ከሌላ በተለየ እናቴ ርግቤ፣ አንቺ ከሌላ በተለየ ልታማልጅ ይገባል። በሉቃስ ወንጌል ምዕራፍ 1 ላይ እስመ ረከብኩ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ የሰለጠነ ስም ተሰጥቷታል። እሷ በዚህ ነው ቅዱስ ኤፍሬም ይእቲ ይበልጥ ዘእምኩሎሙ። ተመልከቱ ተመልከቱ ቅዱሳን ትሰአሊ ለነ ኦ ምልዕተ ጸጋ፣ ምልዕተ ጸጋ፣ ምልዕተ ክብር ሆይ ከሁሉም ሰው በተለየ አንቺ ትለምኝልን ይገባል። አንቲ ታቲ ሊቃነ ጳጳሳት ሊቃነ ጳጳሳት ይለምኑልኝ እንጂ ትይኝ እንደሆነ መለመኑን ይለምኑልኛል፣ ግን ከሊቃነ ጳጳሳት አንቺ ትበልጫለሽ። ወፈድፋደ ትከብር ነቢያት ያማልዱ እንጂ ትይኝ እንደሆነ አዎ ማማለድን ያማልዱኛል፣ ግን አንቺ ከነቢያት ትበልጫለሽ ይላል። ተመልከቱ ብዙ ግርማ ላይ ዛትን ግርማ ሱራፌል ኪሩቤል ከሱራፌል ከኪሩቤል ግርማ የሚበልጥ ግርማ አለሽ። የመፈራት ግርማ፣ የመወደድ ግርማ፣ የባለሟልነት ግርማ አለሽ ከኪሩቤል ከሱራፌል። እነዚያ አንተን ማየት አይቻለንም ብለው በሁለት ክንፋቸው ፊታቸውን ሸፍነው፣ ከአንተ ፊት መቆም አንችልም ብለው በሁለት ክንፋቸው እግራቸውን ሸፍነው፣ የትም ብንሄድ አንተን አንመረምርም ብለው ሁለት ክንፋቸውን ዘርግተው ሲያመሰግኑ፣ እሷ ግን በማኅፀኗ ተሸክማ እመቤቴ እያጠባች ያሳደገች። እኔ እመቤቴን ሰው ኩራቱ ይደንቀኛል። አምላክን ያሳደገች እኔን ብታሳደገኝ ምንድን ነው ብርቅና ድንቁ? እኔ ለእኔ እናት ብትሆነኝ ምንድን ነው የምትበዛብኝ? አንስባታለሁ። እኔ ልጅ ለመሆን አንሳለሁ እንጂ ማርያም ለእኔ እናት ለመሆን አትበዛብኝም። እኛ እናንሳታለን እንጂ አምላክ እናት ሲሆናት ልጅ ሲሆናት ያላፈረባትን ሰው የማርያም ልጅ አልሆንም ይላል። በጣም የሚያስደንቀው እኮ የሰው ትዕቢት መሆኑ ቀድሞ የሚያጠፋን ትዕቢት ነው። አባ ጊዮርጊስስ እንደሚላት ድንግል ማርያም እንደ ቸርነትሽ እናቴ ነሽ፣ እንደ ንግሥትነትሽ እመቤቴ ነሽ። እኔ እውነቴን ነው። እመቤታችን እናት የምትሆነን በደግነቷ እንደው እንጂ በሕግ ቢሆን አትገባም። ለምን አንዳንዱ ሰው እኮ እናት የሀብታም ልጅ ሆኖ የድሃ ልጅ ሲባል ያፍራል እኮ። የአምላክ እናት ተብላ ሲያበቃ የገብረ ኪዳን እናት ሲላት አታፍርብኝም። ይሄ ደግነቷ እኮ ነው። እመቤታችን የፈጠረልን እግዚአብሔር የተመሰገነ ይሁን። ስለዚህ እናታችን ቅድስት ድንግል ማርያም ከሌላው በተለየ ንግሥት የምንላት ለዚህ ነው። ንጽሕናን የለበሰች ነው። ከሌላው ንጽሕና የተለየ እሷ ስላላት ነው። ስለዚህ መጨረሻ ላይ ተመልከቱ፣ ተወልደ እምኔሃ ከእሷ ተወለደ ወይቤላ ንዒ ርግቤ፣ ተመልከቱ፣ ርግቤ ሆይ ወደ እኔ ነይ ይላታል። ርግብ ዓይኗ የጠራ ነው፣ ጤፍም ሳይቀር ታያለች። እመቤታችን የሰው ትንሽ ችግር እንኳን ቢሆን ትረዳለች። ስለዚህ እሷ የእሷ በዓል ትልቅ በዓል ነውና የእሷን በዓል ለማክበር ስለሰበሰበን ፈጣሪያችን የተመሰገነ ይሁን። በተለየ ሁኔታ የእመቤታችን ብዙ በዓላት አላት። የዛሬው ቀን ለምንድን ነው በጎ ዘመን በጎ ቀን የተባለ የሚለውን ተናግሬ እጨርሳለሁ። ብፁዓን አባቶቻችን ቡራኬ ባርከው ያዘመንኩትን ሁሉ አገራለሁ ይጨርስልኛል። ምንድን ነው ዛሬ በጎ ዘመን ያሰኘው ስትሉ እመቤታችን እንደምታውቋት ከደጋግ ሰዎች ከሐናና ከኢያቄም ተወልዳለች። ከተወለደች በኋላ 3 ዓመት ከጭቃ እንደሚገኝ ወርቅ ከእሾህ እንደሚገኝ ጽጌረዳ ጌታችን መድኃኒታችን ኢየሱስ ክርስቶስ በንጽሕና ፈጥሯታል። ወርቅ ከጭቃ ሲገኝ ጭቃ አይከተለውም፣ የጭቃ ጠባይ የለውም። ድንግል ማርያም ከሐና ከኢያቄም ተገኝታ የዘመዶቿ መርገም የለባትም፣ በንጽሕና ፈጠራት። ወርቅ አድርጎ ከመም ጥቁር ጥሬ ገብራ እንደ ወርቅ አንጽቶ አጥርቶ ፈጠራት፣ አንጽቶ አስገኛት። እሷ በእውነቱ ከአንበሳ ከሞተው አንበሳ የሚገርም እኮ ነው። ሶምሶን አንድ ቀን ወደ ጫካው ቢገባ አንበሳ አገኘ። በውጭ ያለና በቁጫ ብሎ ገደለው። ኋላ በሌላ ቀን ዞሮ ሲመጣ እዚያው ከሞተው አንበሳ ማር አግኝቶ ያን ማር ቀመሰና ለዘመዶቹ አበላቸው። የሞተ አንበሳ የተባለ አዳም ነው። ማር የተባለች ድንግል ማርያም ናት።
ዕቃው እንተ ትውህብ ተመልከቱ። እምአፈ አንበሳ ምውት ከሞተ አንበሳ የተገኘች የማር ወለላ። አንበሳው አዳም፣ አንበሳ መባሉ የፍጥረታት ሁሉ ንጉሥ ነው። የሰው ልጆች ሁሉ አባት ነው። ግን ሙቷል፣ መርገም አለበት፣ ተረግሟል በኃጢአቱ። ከዚያ የተገኘችው የተቀዳች የማር ወለላ ከሞተ አንበሳ የተቀዳች የማር ወለላ የአዳም መርገም ሳያርፍባት ንጽሕት ሆና የፈለቀችው ወይን ናት በእውነቱ ማለት ነው። ያቺ ምስራቅ ጨለማ ያልቀረባት ምስራቅ ዛሬ ግንቦት 1 ቀን ተወለደችና በእናት አባቷ ቤት 3 ዓመት ኖረች። እናት አባቷ ልጅ አስደሰተች ኖረች በእውነቱ ማለት ነው። ኋላ 3 ዓመት ሲሞላት እቺ ብላቴና ሰው ሳትለምድ አንደበቷ ጣዕመ ምግብ ሳይለምድ ወደ ቤተ መቅደስ እንውሰዳት፣ ስለት ናት እንውሰዳት ብለው ሐናና ኢያቄም አሰቡ። አስበውም አልቀሩ፣ ወደ መቅደስ አመጧት። ያመጧት የስለት ልጅ ስለሆነች ብቻ አይደለም፣ ሌላ ትርጉም ስላለው ነው። ወደ መቅደስ አመጧትና በሉ እንግዲህ ይህችን ልጅ ተቀበሉ ተባለ። እግዚአብሔር እኮ ዘዋት ይጠይቃት እኮ ነው። የ3 ዓመት ልጅ አፏ ያልፈታት ልጅ አመጣው እንኩ ተቀበሉ ተባለ። ምን ልናደርጋት ነው ይህችን ልጅ? ምን ልናበላት ነው? እንዴት ልናደርጋት ነው ተብሎ ሰው ሁሉ ጠጓለት ከቤተክርስቲያን ውስጥ ያለ። ይህንን ሲላት ምን እናበላታለን ሲባል መልአኩ ከች አለ። መልአኩ ፋኑኤል ከች አለና ደረሰ። ከዚያ ተመልከቱ፣ ሁሉም ሰው ሊቀ ካህናቱ ዘካርያስ አሁን እዚህ መካከል አንተ ሰው፣ አንተ ሰው፣ አንተ ሰው ቅዱስ ነህ የሚል ድምፅ ቢሰማው እያንዳንዳቸው እኔን ነው ሳንል አንቀርም አይደለ? እንዲሁ እኮ ይሆናል እኮ መቼም አናፍርም እንጂ እኔን ነው መሰል ይሆን እኮ ዛሬ ስላስቀደስኩ ጸሎቴንም ጨርሻለሁና እኔን ነው ትናንትናም በሰዓት ነው የቀመስኩኝ ነው የምንለው እኮ። ኋላ መልአኩ ሲመጣ ህብስት ሰማያዊ በቀኝ እጁ፣ ጽዋ ሰማያዊ በግራ እጁ ይዟል። ይዞ ሲመጣ ዘካርያስ፣ ካህኑ ዘካርያስ ላንተ ነው መሰል የመጣው ቅረብ አሉት። አይ ፈጣሪ በሰው መሀል ክብሬን ተገልጽልኝ ተመስገን ተመስገን እያለ ቀረብ አለ። ደግ ደጓንማ ለእኔ ነው ነው የምንል፣ ክፉ ክፉዋን ግን የሰራኋት አንልም። ከዛ በኋላ ለእኔ ነው ይላል። አንዳንድ ሰው ሌባ የሚባለው ግን ማንን ነው ይላል አይደለ? ይህንን ቤተ ክርስቲያን የሰራችሁ ጥሩ ምዕመናን ሲባል እኛ እኮ ነን ይላል። እኛም ፋሲል ሰርተናል። ደግ ደጉን ይቆጥራል፣ ክፉውን ግን አይቆጥርም። ለክፉ ኃላፊነት አልወስድም። ደግ ደጓን እንሻማባታለን፣ ግን ክፉ ነው ማለት ነው የሚያጸድቀው። ከዚያ በኋላ ተመልከቱ፣ ይሄ ነው ብሎ ዘካርያስ ቀረብ ሲል መልአኩ ወደ ላይ ወጣበት። ሌሎቹ ካህናት ቅረቡ፣ አልሆነ። ሐናና ኢያቄም ቅረቡ፣ ቀረቡ፣ አልሆነ። እዚ አምላከ እስራኤል የሚያደርገውን የሚያውቅ የለም። እስቲ ይህችን ብላቴና ክተታት ፈቅ ሲላት ፈቅ ስትል ግራ ክንፉን አንጥፎ ቀኝ ክንፉን አጎናጽፎ መገባትና አረገ። ከዚያ በኋላ አሪያ አንዳንዱ ሞኝ እንዲህ ይላል። አሁን ለማርያም መናገፍ ወረደላት የሚል መጽሐፍ ቅዱስ ላይ አለ ይላል። ይችላል በሰማይ ወረደ የሚል ቅዱስ አለ አለ አለ። ሰማይ ጽዋ ወረደላት ለእሷ ስትሰግድ አይ እንጂ ተመልከቱ። አኮ ህብስተ ሰማያዊ ዘተሰሰይኪ አማኑኤል፣ አይ ምድራዊ ህብስት አልበላሽም ማለት ማለት መሰለ የሰማይ ህብስት ወረደላት የተባለ እኮ አካላዊ ቃል ነው እኮ። አዎ ድንግል አኮ ህብስተ ምድራዊ ዘተሰሰይኪ ምድራዊ ምግብን አልበላሽም ማለት ምን ማለት ነው? አንቺ የወለድሽው ሩቅ ብእሲ አይደለም ማለት ነው። ፍጡር አይደለም፣ የሕይወት እንጀራ ነው ማለት ነው። የወለድሽው የበላሽው የተባለ የወለድሽው ተብሎ ነው የተተረጎመው ሕይወቷ እሱ ስለሆነ ማለት ነው። ኦ ድንግል አኮ ስጌ ምድራዊ ዘሰተይኪ አንድ ወገን ይላል ሊቃውንት ሁለቱ ህብስትና ጽዋን አንድ ላይ ያደርጉና አንድ ወገን የበላሽው ምድራዊ መብልን አይደለም፣ የጠጣሽው ምድራዊ መጠጥን አይደለም። አንድ ወገን በአንድ ተርጉሞ ማለት ነው። አንድ ወገን አድርግና የወለድሽው ክርስቶስ ሩቅ ብእሲ አይደለም፣ የሕይወት እንጀራ ነው እንጂ። ራሱ እንደተናገረ አኮ በህብስት ክልኤ ዘየሐዩ ሰብእ፣ ሰው በእንጀራ ብቻ አይድንም፣ አላ በኩሉ ቃል ዘወፅእ እምአፉሁ ለእግዚአብሔር፣ ከእግዚአብሔር ቃል ከእግዚአብሔር አፍ በሚወጣ ቃል እንጂ ማለት ሰው በእንጀራ አይድንም ማለት ሰው በፍጥረት ደም አይድንም ማለት ነው። በሩቅ ብእሲ ደም አይድንም፣ በሩቅ ብእሲ ሥጋ አይድንም ማለት ነው። አላ በኩሉ ቃል ዘወፅእ እምአፉሁ ለእግዚአብሔር ከእግዚአብሔር አብ አካል ዘእምአካል ባሕርይ ዘእምባሕርይ ተወልዶ ከድንግል ማርያም ከሥጋ ሥጋ ከነፍሷ ነፍስ ነስቶ ሥጋውን የባሕርይ አምላክ አድርጎ አንድ ባሕርይ አንድ አካል ሆኖ በተገለጠ በስግው ቃል ክርስቶስ ሥጋና ደም ነው እንጂ በፍጡር ደም አይድንም ማለት ነው። ስለዚህ ህብስት ወረደላት የተባለ እኮ ልጇ እኮ ነው። ጽዋ የተባለ እኮ ልጇ ነው። አዲያ ለዓለሙ የሕይወት እንጀራ የሰጠች መና ከሰማይ ቢወርድላት ብርቅ ነው እንዴ? ለዓለሙ የሕይወት ጽዋ የተገኘባት ለእሷ ጽዋ ከሰማይ ቢወርድላት ብርቅ ነው? ለእነዚያ ግዙፋነ ክሳድ ልባቸው ለደነደነ ለእስራኤል እንኳን ወርዶላቸዋል እንኳን ለእሷ። ስለዚህ ያንን ተመልከቱ። ይህንን ተመገበችና በሉ እንግዲህ ወንዴት ሀምን እናስቀምጣት ወደ መቅደስ ትግባ ተባለ። ወደ መቅደስ ወስደው እማምላክን የ3 ዓመት ልጅ ናት። ድንኩል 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 እያለች ልጄ እመቤቴ እግዚአብሔር አቅማቸውን ያውቃል አይገልጥልኝም እንጂ እመቤታችን እንደው ላሳዩ ቢለኝ እኔ ሕፃኑን አሳየ ነበር የሚለው። የ3 ዓመት ልጅ ላይ የአምላክ እናት ድንኩል ድንኩል ስትል ባያት ደስ ይለኝ ነበረ በእውነቱ ማለት ነው። ግን ትዕቢት እንዳይሆንብኝ ደግሞ አልጠቅ አድርጎ ደግሞ እሷን አሳየኝ ማለት በነገሩ እሱ ቸር ነው፣ አንተንም አሳየኝ ብሎ አይቆጣም።
ጥጋቱ ዝም ብላችሁ በያላችሁበት ጽኑ።
ስለዚህ ተመልከቱ፣ መቅደሱ በጣም እርከኑ ብዙ ነው፣ ጥሉ ከፍ ያለ ነው።
ትንሽ ቀርቶናል። ተጊበሉ ምንም
መቅደሷ ከፍ ያለ ከመጀመሪያው እርከን ላይ አደረጓት።
እሷ ላይ ይቅሙ ዝም ብሎ
ከመጀመሪያው እርከን ላይ ያደረጓት ድንኩል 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 እያለች መቅደስ ሰተት ብላ ገባች። ዞራ ዞራ እናቷን ዘወር ብላ አላየቻት። እንዲህ ዘወር ብላ ራሱ አላየቻት። ሰተት ብላ ገባች። ቅዱስ አትናቴዎስ የመናንያን እናት ናትና ይላል። የመናንያን እናት ስለሆነች ዘወር ብላ አላየችም። ዓለምን ከመነኮሳችሁ በኋላ ዙራችሁ አትመኙት በማለት በመናንያን አብነት ለመሆን ገና በ3 ዓመቷ የመነነች መናኒት ድንግል ማርያም ናት እኮ።
ያዙ
የመነኮሳት እናት ሁሉም ተህውጦ ለባሕታውያን ባሕታውያንን የምታጽናናቸው ርግብ ብቸኝነትን የለመደች ምናኔን የለመደች እሷ ናት።
ደክመዋል።
እንዲያውም ቅዱስ ሳዊሮስ በስሙ ላይ ምን ላይ ተረጉማል መሰላችሁ? እስራኤል ከግብፅ ሲወጡ እዛች እያጠቃለልኩት ነው። እስራኤል ከግብፅ ሲወጡ የሙሴ ሕግ ስሟ ማን ነው? አቤት መንጋቱ ዘር ነው የምትፈልጉ እንጂ የመጽሐፍ ቅዱስ ዘር አትሉ።
ነው ምን ይሻላል?
ማርያም ነው። ይገርማል እኮ አታነቡ ነውር እኮ ነው። የጎንደር ሰው ጀግና ነው የሚባል ለምን መሰላችሁ? በመጽሐፍ እኮ ነው። አንድ በምክር እኮ የማታነቡ ነው መጽሐፍ ቅዱስ። ማርያም በሉ የማን እህት ናት? ቃላት ተረቱ ምንድን መሰላችሁ? የሙሴ የእስራኤልን ደናግል ሰብስባ በከበሮ ተመራቸው ነበረ። ይኸውላችሁ ልብ ብላችሁ ነው። አሁን ይህን ሲተረጉም ሳዊሮስ በስሙ ነው። ጎርጎርዮስ ነባቤ መለኮት ሁለቱ ተርጉሞታል። ምን ይላል መሰላችሁ? ያቺ የሙሴ እህት የተባለች ድንግል ማርያም ናት ይላል ምሳሌነቷ። ያቺ የእስራኤልን ደናግል ተመልከቱ። የእስራኤልን ደናግል እየመራች በከበሮ እንደወሰደቻት ከበሮ የተባለ ድንግልና ነው ብሏል። ለምን ከከበሮ የደረቀ ቆዳ ወይም እርጥብ አይደለም። ከበሮ ደርቆ አላየም። ምን ማለት የዚህ ዓለም የርካስ ነገር የናቀ፣ የዚህ ዓለም ጉስቁልና የናቀ የተለየ ስጋ የለውም። ከበሮ የከበሮ ቆዳ ስጋ የለውም። ስጋዊ ነገርን መናቅ ነው ከበሮ መምታት ማለት። እዚህ አካባቢ ከበሮ የሚመቱም አሉ። ከበሮ መምታት ቀላል መስሏቸዋል። ከበሮ ለዚህ ቅዱስ ያሬድ የሚዘፍኑት ብትለው ጥሩ ነው ነው እንግዲህ የሚዘፍነው እንዳልኳት እኮ አይዘፈንበትም። እንደዚህ አድርጎ መሽከርከር ነው ልብን ያሽከረክራል። ያቺ ማናት ያልኳችሁ ከበሮ ማናት? ድንግል ማርያም ናት። ድንግልና ማለት ነው ንጽህና። ከበሮ ክርስቶስ እኮ ነው። ሰፊው መለኮቱን የሚያሳይ ጠባቡ ስጋ መሆኑን የሚያሳይ እኮ ይህ እኮ የሚያሳይ እኮ ነው። ይሄ ቆዳው እኮ ስጋ መልበስን የሚያመለክት ይሄ ሰንበር የከበሮ እኮ ሲገረፍ የወጣበት ሰንበር ነው። እና ከበሮ ሲመታ እንዲህ እንዲህ እየተባለ የሚማታ ምን ማለት ይችላል? ከኋላ ወደ ቀያፋ ሲያመላክቱ አደሩ ጌታዬ ማለት እኮ ነው። ያንን እያስታወሱ እየተለቀሰ እየተነባ ሲቻል፣ ካልሆነም ደግሞ ደስታውን የሐሴት በሱ ባዳን እየተደሰተ ነው የሚመታ። በሁለት ነው የተተረጎመ፣ አንዲቱ በመቤታቸው። ስለዚህ የሙሴ እህት በከበሮ የእስራኤልን ደናግል ተመላክተው ነበር ያለው ድንግል ማርያም ለደናግላን አብነት ትሆናቸው ነበረ። እየመራች ወደ ገዳም ትሆናቸዋለች። ስለዚህ ነበር ተመልከቱ የመነኮሳት ትምክህቶሙ አንቲ ለመነኮሳት ገዳማውያን የምትባለው በዚህ ምክንያት ምናኔን ባርካ የሰጠችው እሷ ስለሆነች ነው። ለመናንያን አብነት ለመሆን ከቃሉ ጋር ናችሁን?
ከቃሉ ጋር ናችሁ። ስለዚህ ይህንን ዳዊት ምን ብሎታል አለ ሳዊሮስ ሲተረጉም ወይወስድ ደናግለ ገሪያ አየህ፣ መጀመሪያ እሷን ይወስዳል አለ። እናቱን በመቅደስ ብቻዋን አኖረና ኋላ ደግሞ ደናግል አለ እዚህ ወደ ገዳም መንኩስ እያለ ደግሞ እናንተ